ሰላም ቤተሰብ፣ ዛሬ ከቤተሰቦቼ ጋር ከስንት ዓመታት በኋላ ማለት ይቻላል። የፀጉሬን ሁኔታ ግን እንዴት እንደሚያያዝ እያስተዋላችሁ፣ ስለማጠባ በቃ ተነቃቅሎ አለቀ። ሲጠም ግን ለካሜራ እምቢ አላለም መበጣጠስ። ሁሌ እንደዚህ ቢያደርገው ጥሩ ነበር። Anyway እቀጥላለሁ ወደ ተነሳሁበት ሀሳብ። ወደ ቢሸፍቱ ልንሄድ ነው። እስኪ የተወሰነች vlog ለእናንተ እናሳያችሁ። ታውቃላችሁ እናትነት በጣም በቃ የስንት credit hour ስራ ለማለት ያንስበታል። እንደውም ያው ደሞዝ አይከፈለንም፣ ደሞዛችን በልጆቻችን ነው። ዞሮ ዞሮ ከስንት ጊዜ በኋላ እንግዲህ ከባሌና ከልጄ ጋር ልንሄድ ነው፣ ወጣ ልንል ነው። ብዙ ጊዜ ስለ ጸጉሬ ትጠይቁኛላችሁ። ለጸጉሬ ምንም የምጠቀመው ነገር የለም። In fact በሆርሞን ለውጥ ምክንያት ይኸው እየተበጣጠሰ አይታችሁታል። Yep፣ እና ምን ልላችሁ ነው፣ ምንም የምጠቀመው ነገር የለም። ሻምፖና conditioner ነው። እንደምታዩት ሁላ ይያያዛል። አሁን ደግሞ እኔ ቀለም ቀባሁት እና የሆነ ጊዜ በቃ ክርችፍ ብሎ እየተያያዘ ነበር። ዞሮ ዞሮ frizz የማደርገው ምንም የተለየ ነገር የለም። እህቶች ደጋግማችሁ ስለምትጠይቁኝ ነው። እንደዚህ አጥቤ ተጣጥቤ ነው የምወጣው። ምንም ፎርሙላ የለውም። እና anyways እስኪ እንግዲህ አብራችሁን ይኸው ይላችሁ ሲደርቅ እንደምታያት እንደዚህ ናት ጲጢቆ። ከዛ ትንሽ ሁለተኛ ዙር ደረቅ ሲል ደግሞ ነፋ ያረጋል። Volume ኡ ሲደርቅ ነው። ከዛ አያችሁ ሶስተኛው ደግሞ እንደዛ ነው። ልጅ እዚህ ጋር ወድቆ ነበር by the way። ታሪኩ ረጅም ነው። ዞሮ ዞሮ ደህና ነው፣ ግን አልቅሶ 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 ከዛ በኋላ ነው ካሜራ ያነሳ ነው። ጉዟችንን ወደ ደብረ ዘይት አድርገን ደብረ ዘይት ገብተናል። ማለቴ ቢሸፍቱ፣ ደብረ ዘይት አልኩ አትበሉ ስለተባለ ቢሸፍቱ ገብተናል። ይሄ የስም ጉዳይ በጣም ብዙ ሰዎችን ያጋጫል። ምንም ችግር የለም። ዋናው ከግብሩ ነው ብሏል ሰውየው፣ ስራው ነው ዋናው። እና ሊሳቅ በር ላይ ያው እንትን አልቀረጽንም ነበር። ዞሮ ዞሮ reception ላይ ነበርን። ሰዎቹ በጣም ጥሩ ናቸው። By the way በጣም ደስ የሚሉ ሰዎች ናቸው። ልጅ ይዘን ስለነበረ ሻንጣ ነው የያዝነው። ያው ለአንድ ቀንም ለሁለት ቀንም ቢሆን ከልጅ ጋር ከሆነ ታውቃላችሁ ብዙ ኮተት ይኖራቸዋል። ሌሳክ እንደምታዩት አረንጓዴ ነው፣ ነፋሻማ ነው። የወፎቹ ጫጫታ ደግሞ my God! ይሄ የአዲስ አበባ የመኪና ጥሩምባ ምናምን ጩኸት ምናምን በቃ እዛ የለም እላችኋለሁ። ደስ ይላል። እኔ የምላችሁ ይሄ recovery room የሚባለው ምንድን ነው? ከምንድን ነው recovery? እኔ ሳልጠይቃቸው መጣሁ ረስቼውና እና ደስ ይላል በጣም። እንደኔ በጣም ተፈጥሮን የምትወዱ ሰዎች ትወዱታላችሁ ቦታው። አባትየው ይላል ናሆም የእናትም ልብ ያለው ሰው ነው እና ተፈጥሮ ነው። በጣም ጎበዝ ነው። ወንዶች አይችሉም ምናምን ይባላል እንጂ በቃ ጋሼ በደንብ ነው ልጁን take care የሚያደርገው። እና እኔ ደግሞ ወገቤን በጣም ነው የሚያመኝ። By the way ይሄ ከኦፕራሲዮን ካደረግኩ በኋላ። እረ እናቶች እስኪ ምን አሻላችሁ? ሀሳብ አስተያየት ስጡኝ። በ CS የወለዳችሁ በኦፕሬሽን እንዴት ሆናችሁ? አፍንጫዬ ትንሽ ያዝ ካረገው ያው ብርድ ስላለ ቅዝቃዜም ነው፣ ትረዱኛላችሁ። እና እንደምታዩት ፋዳ ልጁን ይዟል። እኔ ይኸው 2 ደቂቃ ልጅ ያዢ ብባል ወገቤን አልችልም። በቃ በጣም ነው የሚያመኝ፣ እጅግ በጣም። እኔ አላቅም። ሁለተኛ ሶስተኛ ከደገምኩበት ከጥቅም ውጭ የምወጣ ነው የሚመስለኝ። ግን ብዬ ክፉ ክፉ ለማውራት እንደው መልሱልኝ፣ ምንም አልሆንም። ይሄ by the way እንትኑ ነው፣ ምግብ አዳራሹ ነው። ደስ ይላል። Antique ነገር ይመስላል። አይታችሁት ከሆነ ይሄ በመርከብ እንትን የመርከብ መሪ አለ አይደለ? መቀመጫዎቹ እጀታቸው የመርከብ መሪ አይነት ነገር ነው። ደስ ይላል። የሆነ የተፈጥሮአዊ ይዘቱን የ culture ም touch አለው፣ ግን at same time ደግሞ የሆነ ዘመናዊም ነገር አለው። ጋሽ አባትየው እንግዲህ እየተደሳሰተ ነው። አልበላንም ሰው ልንበላ ሜኑዋችንን ፈለግ ፈለግ እያደረግን ነው። Price ኡ by the way ብዙም ይሄ እንደምታስቡት ሪዞርት ስለሆነ በጣም expensive አድርጋችሁ አታስቡት። ያው የሀገሪቱ ሁኔታ የታወቀ ነው። ኑሮ ከብዶብናል፣ ግን የተለየ አይደለም ለማለት ነው እንጂ ርካሽ ነው ለማለት አይደለም። ግን በቃ ሰው የሚያስበው price አይነት አይደለም፣ እንደ ሪዞርት አይነት አይደለም። ያው እንደ ወቅቱ ነው። ቡቡሉን እዩት፣ ቡቡሉ።
የመጀመሪያዋ trip።
እርቦኝ ነበረ ወይ ምግቡ ሲመጣ ሰፍ ብዬ ነው የበላሁት። ጨረስን። So ያው ምግቡ ማሳየቱ ያን ያህል ጥቅም አለው ብዬ ስላላሰብኩ ወደ ግቢውን ላስቃኛችሁ። ልጄ እዚህ እየተጫወተ ነው። አንተ ምን እያልክ ነው? እነዚህ room ኣቸው ነው እና እላይ ነበረ room የተመደብኩት፣ ግን ያው ልጅ ስለያዝኩ እንደነገርኳችሁ ሰራተኞቹ በጣም ትሁት ናቸው። በጣም ይሄንን እመሰክራለሁ። እና አይ እላይ ከምትሆኑ ልጅ ይዛችሁ ታች ብትሆኑ ይሻላል ብለው የመጀመሪያው ጋር ነው ያደረጉን። ያው ለ view እላይ ቢሆን ይሻላል፣ ግን still ቆንጆ ነው። በቃ ለእኛ እውነታቸውን ነው። ይሄ ነው የሚመረጠው። እንዳልኳችሁ እኔ ብዙም የምዝናና ሰውም አይደለሁም። የምዝናና ሰው ያልሆንኩት ስለማልወድ ሳይሆን ያው ኪስም ስለሚጎዳ። እውነት እንነጋገር፣ አሁን ዘንድሮ እጃው እንደምታውቁት ነው ብዙ ነገሮች ከብደውናልና ከቀለብና ከቤት ኪራይ አልፎ የሚያዝናና ብዙ ባይኖርም እንዲህ ለአመታት ደግሞ የተወሰነች እቁብ ተገብቶም ቢሆን ያው እውነታውን እንነጋገር ብዬ ነው። እና ሊሳክ የተወሰኑ እነዚህ የራሳቸው በራሳቸው ስም ሳሙናዎች ምናምን እንትን ብለዋል። ከሞላ ጎደል ጥሩ ነው facility ው። ያው አንዳንድ መስተካከል ያለባቸው ነገሮች አሉ። ግን ያው እኛ by the way የኑሮ ውድነት ብዙ ነገሮችን ሊያጎድል እንደሚችል ገብቶናል እና ከሞላ ጎደል ያልኩኝ ለዛ ነው። Clean ነው። ይህንን በጣም ትልቅ ነገር ነው። ንጹህ ነው። ሁሉ ነገር አሟልተዋል። ጋሽዬ ውጡሹ የኔ ወርቅዬ ልጅ ይሄ swing የሚያደርግ ወንበር ነው፣ ይነቃነቃል። ያው እሱ ክብደት ስለሌለው ነው እና በቃ ደስ ብሎታል። ነገር strange ን ቦታ ሆኖበታል። ግን ያው ቶሎ ነው፣ ብዙም አይከብደውም። እሱን ይሁት። ወይኔ መኖሪያ ቤት ግን ከዚህ አጠገብ ቢሆን እንዴ ደስ ይላል። በእናታችሁ አስቡት። ያስፈራል። At same time የተወሰነ የሚያስፈራለው ግን ወይ እወዳለሁ። በቃ ይሄ beach ምናምን ይመቻችኋላ እናንተ። ብዙ ሰው እንደዛ የሚወድ ይመስለኛል። እኔ ግን በቃ dream ኤ ነው፣ እንድታዩት ብዬ ነው የደገምኩላችሁ። እነዚህ room ኦቹ የሆነ የድንጋይ መሆኑ፣ ቀለማ ቀለም የበዛበት አለመሆኑ እኔ ደስ ይለኛል። የ natural touch ነው። ሰው ሰራሽ ነገር እኮ ነው ብዙ ጊዜ ተፈጥሮን የሚያበላሸው። እና ሰው ሰራሽ ስላችሁ ይሄ ሲበዛ፣ of course ቤቶቹም ሰው ሰራሽ ናቸው፣ ግን ይሄ artificial ነገር ሲበዛ ሰው ላይም ቤት ላይም አያምርም። እና ያው so እኔ ቀረጻ ላይ እየተሳተፍኩ ነው። የት ነሽ አንቺ ካላችሁኝ እኔ ቀረጻ ላይ ነኝ። ምክንያቱም ልጅ አለ፣ አይመችም። የዛን ጊዜ ደግሞ የሚያግዘኝም ሰው አልነበረም። ማለት ቤት ልጅ የምትይዝም ስላልነበረች ሁለታችን እየተረዳዳን ነው። ባሌ እግዚአብሔር ይባርከው። By the way በጣም በቃ 10+2 ሰጥቼዋለሁ ከ10 ማለት ነው ከቦነስ ጋር። Pool ኡ እዩት፣ ጩጬው በቃ የሆነ ያያል ምናምን። ከዛ ጀልባችን ላይ ገባን። በጀልባ በቃ ብዙ information እየጠየቅን ምናምን። አይፈራም ደግሞ ህጻናቶች ገና ይሄ ማመዛዘን ምናምን የሚባለውን ነገር ስለማያውቁ፣ ፍርሃትም ገና instinct ኣቸው develop ስላላረገ ምንም የትም ብትወስዷቸው አይፈሩም። እና ደግሞ ሰው ለምን ውሃ እንደሚፈራ አልገባኝም። ማለት እኔ አሁን ለምሳሌ ብዙ ዋና አልችልም፣ ግን የሚያስፈራ አይደለም።
እንደዚህ ነው፣ ብዙ ሰው አይኖርም።
I don't know። ፀጉሬን አያችሁት? ቡፍ እንዳለ በቃ ያቺው እንደዛ ያቺው ፀጉር ናት ይቺ። እና እዚህ ጋር ደግሞ የሆነ ካጠገቡ ያለው ሪዞርት የሰርግ ፕሮግራም ነበረ መሰለኝ። ፏ አድርገውታል። ሲያምር ብታዩ በጣም ደስ ይላል። ይሄ destination wedding እኔ እወዳለሁ። እኔ አሁን 5 አመት ወይ ምናምን ሲሆነን እንደ እግዚአብሔር ፍቃድ destination wedding በድጋሚ በድጋሚ ስላችሁ የመጀመሪያ አልነበረም of course፣ ግን አሁን እንደዛ አይነት ሀሳብ አለኝ። ነገሮች ከተመቻቹ በቃ ደስ ይላል። ወንዝ አጠገብ ምናምን እና አባትና ልጅ በቃ ይላችሁ አልተላቀቁም። እኔ ቀረጻ ላይ ነኝ። በጣም ያሳቀኝ የልጅ ነገር እዚህ ጋር በቃ የሆነ ሰዓት ላይ እየየ አለ። ያው እየየ ሲል መቼስ እኔ አስችሎኝ ልቀርጸው አልችልም። ታውቃላችሁ የእናት አንጀት ነው። So እየየ ሲል የእሱ መድኃኒት ደግሞ መጥባት ነው። እዚሁ ጀልባ ላይ የመጥባት እንትኑን አስታገሰላችኋለሁ። ህፃን መስማም ልጆች ግን እና ደስ ይል ነበር ይሄ vibe፣ የወፎቹ ጫጫታ፣ የእንትኑ የዚህ የወንዙ ሀይቁ ድምፅ ምናምን የሆነ አለ ጸጥታ፣ በጣም ደስ ይላል።
አሳ ምናምን አለ እንዴ?
እና የተለያዩ ፎቶዎችን ጀልባ እንትን የሚለው ልጅ አነሳንና በጣም ያማምራሉ። የሚገርማችሁ ገረመኝ። አሪፍ ማስታወሻ አስቀመጠልንና yep። ጋሽ ናሆም ብዙ ጥየቃ ላይ ነው። በቃ በጣም የማይጠይቀው ነገር የለም። ስለ ሀይቁ ርቀት፣ ርዝመት በቃ curious ነው እሱ ስለ ብዙ ነገር። እኔ በተቻለኝ መጠን ደግሞ ያው ማስታወሻ ለማስቀመጥ ሞክሬያለሁ። ደስ ይላል ግን ከምትወዱ ሰው ጋር especially ቤተሰባችሁን ይዛችሁ እንደዚህ ከከተማ ወጣችሁ ጸጥ ያለ እንዳልኳችሁ ከጫጫታ አረፍ ብላችሁ ደግሞ ተፈጥሮን ማድነቅ መቻል።
ምን አለ ምን?
እና ይገርማችኋል ይሄ ልጅ ናሆም በጣም he's so good። ከዚህ ቀደም እንደነገርኳችሁ ብዙ ነገር ይሞክራል ይችላል እና ጀልባውን በቀላሉ ነው በቃ አንድ ሁለቴ እንትን አለ።
ጎበዝ ነው።
እሱ ነው ያደረሰን እላችኋለሁ። እንትኑ ድረስ፣ ሪዞርቱ ድረስ፣ ከዚች ቦታ እስከ የምትመለከቱት ጎጆ ቤት ድረስ ቀዘፈው እላችኋለሁ። እና በቃ መርከበኛ ለምን አትሆንም ብዬው ነበረ። ሳስበው ብዙ ነገር ስለሚችል ስንቱን ሆኖ ስንቱን
Balance ኡን ግን ለመጠበቅ አንተ ይከብዳል።
ቀዛፊው ብዬዋለሁ። ለማንኛውም
አይደለም balance ኡን ግን ትንሽ ጉልበት የሚገርም እንትን ያደርገው።
እዚህ ጋር ደግሞ ማይክል ፊሊፕስ፣ ታዋቂው የኢትዮጵያው ማይክል ፊሊፕስ ለማለት ነው። ባለቤቴ ናሆም እየዋኘ ነው ለማለት ይቸግረኛል። ለማንኛውም እሱ ፈታ እያለ እኔ ደግሞ ከነ ልጄ ጥበቃ ላይ ነበርኩኝ። እናቶች ታውቁታላችሁ፣ የልጅ ነገር በየቦታው በቃ ክልትው እያለ በቃ አንዴ ሲነሳ፣ አንዴ ሲያለቅስ፣ አንዴ ሲተኛ ደስ ይል ነበር ብቻ። እና አንድ ነገር ልበላችሁ፣ በተለይ እህቶቼ በፍጹም ራሳችሁን ከሌሎች ሰዎች ጋር አታወዳድሩ። እሺ፣ ሰው ስላደረገው trend ስለሆነ social media ላይ ስላያችሁ አታድርጉ። ይህንን የምላችሁ ኑሯችሁን ራሳችሁ ኑሩት።
የራሳችሁ እና ባላችሁ ነገር ደግሞ አመስግኑ። አታውቁም። ሁላችንም እዚህ መተን ስናሳያችሁ እኔና ባሌ ስንጣላ ላሳያችሁ አልችልም። ስንጣላ ሲጀመር ጊዜም አይኖረንም ካሜራ አንስተን ለመቅረጽ። So ምን ልላችሁ ነው? የራሳችሁን ኑሮ enjoy አድርጉት። Okay፣ እኔ ይሄንን ሳያሳያችሁ በቃ just እንደ vlog ምናምን እንጂ ከዛ ያለፈ ነገር ኖሮት አይደለም። እና ኧረ ሰው እንትን እያለ ምናምን አይነት ስሜት እንዳይሰማችሁ ጥሩ ነገር ነው social media መርጠን የምናሳያችሁ። እንዳልኳችሁ ስንጋጭ፣ ስንጣላ፣ ክፉ ነገር ስንነጋገር ለማሳየትም ምን ጥቅም አለው? So ባላችሁ ነገር አመስግኑ። እወዳችኋለሁ። የህይወት በጎ ገጽታን ለማየት ሞክሩ። መልካም ሳምንት ይሆንላችሁ። Bye።